ሬቲዮ ሚዲያ በጥቅምት 26 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በመንገድ ላይ ንግድ ለተሰማሩ 3000 የመዲናዋ ነዋሪዎች የመስሪያ ቦታ ማዘጋጀቱን የአዲስ አበባ ከተማ አስተዳደር ገለጸ። በመንገድ ላይ ንግድ ለተሰማሩ 3000 የመዲናዋ ነዋሪዎች የመስሪያ ቦታ ማዘጋጀቱን የአዲስ አበባ ከተማ አስተዳደር ገልጿል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በመንገድ ላይ ንግድ ለተሰማሩ 3000 የመዲናዋ ነጋዴዎች የተዘጋጀውን ቦታ መርቀው ሲከፍቱ ለተጠቃሚዎቹ የሽግግር ጊዜ ፈቃድ ባጅ አበርክተዋል። በከተማዋ የተንሰራፋውን ህገወጥና መደበኛ ያልሆነ የመንገድ ላይ ንግድን ስርዓት ለማስያዝ የአዲስ አበባ ከተማ አስተዳደር ንግድ ቢሮ የተለያዩ ስራዎችን ሲያከናውን የቆየ ሲሆን ለ7489 ነጋዴዎች የንግድ ቦታና የሽግግር ጊዜ ፍቃድ ባጅ መመቻቸቱ ተገልጿል። በመዲናዋ በአስሩም ክፍለ ከተሞች 35741 የጎዳና ላይ ነጋዴዎች የተመዘገቡ ሲሆን ከነዚህም መካከል ለ21149 ያህል ነጋዴዎች በንግድ አሰራር ዙሪያ ግንዛቤ ማስጨበጫ መሰጠቱ ተነግሯል። በመንገድ ላይ በህገወጥ ንግድ ለተሰማሩ ነጋዴዎች የሚሆኑ 127 የንግድ ቦታዎች በአስሩም ክፍለ ከተሞች መለየታቸውንም ነው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃ የሚያመለክተው። የዘገባው ምንጭ ኤፍቢሲ ነው።